አዳነች፣ እንደምን ዋልሽ? የጠቅላይ ሚኒስትሩ የተፈናቃዮች ጉብኝት ምን ይመስል ነበረ? የችግኝ ተከላውንና አጠቃላይ ያለሽን መረጃ ብታደርሽን።
መልካም፣ አመሰግናለሁ ሶዶ። ቀደም ሲል እንደገለጽከው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢፌዴሪ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እንዲሁም የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳና እንዲሁም የደቡብ ክልል ርዕሰ መስተዳደር አቶ ሚሊዮን ማቴዎስ እና ሌሎች ከፍተኛ የመንግስት ባለስልጣናት በዛሬው ዕለት በምዕራብ ጉጂ የሚገኙ፣ በተለይም ደግሞ በዚህ በቀርጫ ወረዳ የሚኖሩ የጌዲዮ ተወላጆች ተፈናቅለው ነበር። እንደምናስታውሰው በገደብ ወረዳም ነበር ሲኖሩ የነበረው በመጠለያ ማለት ነው። እነዚህ ዜጎች ደግሞ በቅርቡ ወደ ቀያቸው ተመልሰው ወደ መደበኛ ሕይወታቸው መመለሳቸውን በማስመልከት ነው እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጉብኝት ያደረጉት። በጉብኝቱም እንግዲህ በሁለት ሶስት ያህል ቤቶች አካባቢ ተዘዋውረው ተመልሰው አሁን ላይ በህይወት ያሉ ዜጎች ማለት ነው ህይወታቸው ምን ይመስላል፣ ኑሯቸው እንዴት ተለውጧል የሚለውን እየተመለከቱ ነበር የረፋዱን ያሳለፉት ማለት ነው። እንግዲህ ጉራጆ ጀልዱ ቀበሌ ላይ እንዲሁም ደግሞ ለሚቀርጫ የተፈናቀሉ ዜጎች አሁን ተመልሰው ወደ መኖሪያቸው ኑሯቸውን እየተለማመዱበት እንደሆነ ተናግረዋል። ከዚህ ባለፈ እንግዲህ እንደምናስታውሰው ቁጥራቸው በርከት ያሉ ዜጎች ነበር የተፈናቀሉት። ነገር ግን አሁን ላይ በተሰራው ስራ በሁለቱም ክልሎች ማለት ነው በኦሮሚያም እንደ ሀገርም ደግሞ ትኩረት በመሰጠቱም ዜጎች ወደ ቀያቸው እየተመለሱ እንዳሉ ተመልክተዋል። እንግዲህ በጉብኝታቸው ወቅት ተፈናቃዮች እና አሁን ደግሞ ወደ ቀያቸው የተመለሱ ዜጎችም መንግስት በተለይ ወደ ቀያቸው እንዲመለሱ ያደረገውን ስራ አመስግነዋል። ከዚህ ውጭ ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው ስለጎበኟቸውም ታላቅ ደስታ እንደተሰማቸው ነው የተናገሩት። በነገራችን ላይ በጣም ከፍተኛ ቁጥር ያላቸው የምዕራብ ጉጂ ነዋሪዎች እንዲሁም ደግሞ ወደ ቀያቸው የተመለሱ ዜጎችም በከፍተኛ ደረጃ ነበር ለዶክተር አብይ አህመድ አቀባበል ያደረጉት። በቀያቸው መመለሳቸው ደስተኛ መሆናቸውን ተናግረዋል። ከዛ በኋላ ግን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተመላሽ ዜጎች ጋር ባደረጉት ቆይታ ማለት ነው ሀሳባቸውን አጋርተዋቸው ነበር። አሁን ላይ እንድንመለስ መንግስት ማድረጉ ጥሩ ነው፣ ወደ ቀያችን መመለሳችን የተለመደውን ህይወታችን እንድንመራ አድርጎናል። ነገር ግን አሁንም አስፈላጊ የሆኑ ድጋፎች ተጓድለዋል እና መንግስት ቢያሟላልን የሚል ነገር ተናግረዋል። ከዚህ ውጭ እንግዲህ በአንጻራዊነት ሰላም አለ። ይህ ሰላም እንዲረጋገጥም መንግስት በተለይ ደግሞ በሁለቱ ህዝቦች መካከል ግጭትን የሚፈጥሩ አካላት ላይ እርምጃ መውሰድ ይኖርበታል የሚል ሀሳብ አንስቷል። እንደ መንግስትም እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት ምላሽ ዜጎች ወደ ኑሯቸው ወደ ቀያቸው እንዲመለሱ እንዳይፈናቀሉ ለማድረግ የተጠናከረ ስራዎችን እየሰራ ነው። ከዚህ ውጪ ደግሞ የሚያስፈልጋችሁን የተለያዩ ድጋፎችን ማለት ነው እንደ መንግስት እናደርጋለን የሚል ሀሳብ ሰጥተዋል። እንደምናውቀው እንግዲህ የክረምት ወቅት የእርሻ ነው። ስለዚህ ለእርሻ የሚያስፈልጉ የተለያዩ ግብአቶችን የምርጥ ዘርን ጀምሮ እንደ መንግስት ለማቅረብ ዝግጅት መደረጉን ተናግረዋል። እንግዲህ እናንተም ተጠናክራችሁ የኦሮሞ የጉጂ ኦሮሞና እንዲሁም ደግሞ የጌዲዮ ተወላጆችን በጋራ ሆነው እንግዲህ ሰላማቸውን ማረጋገጥ አለባቸው። ዋናው ነገር ሰላሙን ማረጋገጥ የሚችለው ህዝብ ነው። ስለዚህ እንደ ህዝብ ሰላምን ለማረጋገጥ መስራት ይኖርባቸዋል የሚል ነገር አድርገዋል፣ ንግግር አድርገዋል ማለት ነው። ስለዚህ ህዝቡም ለሰላም ዘብ መቆም ይኖርበታል ብለዋል። የኦሮሚያ ክልል ምክትል ርዕሰ መስተዳድር እሳቸውን በተመሳሳይ እንግዲህ በክልሉ የትኛውም ዜጋ እንዳይፈናቀል እንደ መንግስት ትኩረት አድርገን እንደ ክልሉ መንግስት እንሰራለን ብለዋል። ለዚህም በተለይ የሚያፈናቅሉ አካላት ከዚህ በፊት የተጠረጠሩ 270 ያህሎችን በቁጥጥር ስር ማዋል እንደተቻለም ነው የተናገሩ። በቀጣይ ነገር ተጠናክሮ እንደሚቀጥል ተናግረዋል። እንግዲህ ዶክተር አብይ አህመድ እንደምናስታውሰው የችግኝ ተከላ ዘመቻ ተከፍቷል። ይህንኑ ምክንያት በማድረግም በዚሁ በቀርጫ ወረዳ ለሚ ቀርጫ ቀበሌ የችግኝ ተከላ አካሂደዋል። በአጠቃላይ የተደረገው ቆይታ ይህንን ይመስላል።